አዎ ህያብ ነኝ። አሁን መምጣት አለብህ። አዎ ትምህርት ቤት ነበርኩኝና እዛ ሞባይል ምናምን ጠፋ ስላሉ እና አሁን ወደ 4 ኪሎ ይዘውን መጥተዋል። የግድ መምጣት አለብህ። አዎ አሁን መምጣት አለብህ የግድ። እሺ።
ተቀመጥ።
ተርሻ ነገር።
ጉዳዩ ምን መሰለህ፣ እኛ ያው ትምህርት ቤት ውስጥ አንድ ስማርትፎን ጠፋ። ስልክ በምንጠራ በሚደውል ሰዓት እሷ ስልክ ላይ ጠራ። እሷ immediately እንደነገረችህ ወደ መጸዳጃ ቤት ነው የሄደችው። ከዛ በኋላ ያ እሷ ስልክ ውስጥ ነው የጠራው ተብሎ ስልኳ ሲከፈት ያ ስልክ የለም እና በዚህ አይነት ሁኔታ ነው እሷን የያዝናት።
እኔ ኃላፊነት ወስደን እንትን የማደርግላት እኔ ታላቅ ወንድሟ ነኝ፣ ታናሼ ናት።
Okay.
አጋጣሚ እሷ ቦርሳ ውስጥ ከቶላት ሊሆን ይችላል እንጂ እኛን ሁሉ ቤተሰብ በሙሉ lead የምታደርገው እሷ ናት። እንደዚህ አይነት personality የላትም።
እንግዲህ
እኛ እስክናውቃት ድረስ ማለት ነው። በጣም ተጠንቅቀን ነው ያሳደግናት። እንዳለ family በሙሉ እሷ ናት እንትን የምታደርገው፣ manage የምታደርገው፣ የቤት ስራም ይሁን ምንም ይሁን ሁላችንም ቤት ያለው ስራ ሰርታ በአግባቡ ትምህርቷ ተምራ እኔ እንደዚህ አይነት person እኔ ለራስ በጣም nervous የሆንኩ ደንግጫለሁ። ምንድን ነው የምትለኝ አልኩት ታናሽ ወንድሜ። እስኪ ሂድ ለማንኛውም ቦርሳዋ ላይ ከቶልባት ሊሆን ይችላል። ምክንያቱም 100% በእሷ ላይ confidence አለኝ።
እንደሱ አይደለም። ተማሪዎች መስክረዋል። የነበሩት ተማሪዎች ሁሉ መስክረዋል። እኛ ለመሰል ወጣት ጋር አንዳንዴ እንደዚህ አይነት ችግር እንደሚፈጠር ስለምናቅ ወደዚህ ወደ head office አምጥተን ያለውን ነገር ከቤተሰብ ጋር care የሚያደርግላት ቤተሰብ ጠርተን እንድንወያይ ነው ይሄንን ነገር እንጂ ወደ ሕግ ብንወስደው ከባድ ነው እና አንዳንዴ ይፈጠራል ከሚል አንጻር ነው።
Actually አንድ ሰው 18 ዓመት ወይ 17፣ 16 አሁን ባለው level ቤት ውስጥ የሚያደርገው action እና ውጭ ሊለያይ ይችላል። ግን ቤት ላይ በማይባት personality ግን እንደዚህ አይነት personality የላትም።
ይኸውልህ የኔ ወንድም፣ እንደዚህ እየሆንክ ከሆነ የምናወራው ቀጣዩ ለልጅቷ እኔ care ለመውሰድ ያህል ነው እንጂ ቀጣዩ ቅዳሜና እሁድ ነው። ወደ ህግ ከሄድን ትታሰራለች፣ ታድራለች። ከባድ ነው። እንደ ህግ አካሄድ ከሄድን ከባድ ነው የሚሆነው። ስለዚህ አሁን በሚሆነው መንገድ ብንነጋገር መልካም ነው።
እኔ ደግሞ አንድ ነገር ልልህ፣ አሁን መጀመሪያ እሷን ላነጋግረህ። ማን ነው የደወለ አንቺ ስልክ ላይ?
ጠራ ሞባይል። ከጠራ በኋላ ደግሞ ያው እዚህ ጋር ቦርሳዬ ጋ ነው ነበር ያሉኝ፣ ግን እዚህ ጋር ደግሞ አልተገኘም ምንም ነገር። ከዛ በኋላ ወደ ሽንት ቤት ሄድኩ እና ምን እንደነበረ ግራ ገብቶኛል።
ቆይ አንቺ ቦርሳ ላይ የትኛው ቦርሳ ነው ያልሽው?
ይሄንን።
አንቺ ጠርቶ ማለት ነው አንቺ ላይ ከጠራ ለምን መጥተው አይወስዱትም ከአንቺ ቦርሳ ላይ?
እኮ እሱ ነው ግራ የገባኝ። እኔ ጋር አላገኘሁም።
እሷ እየጠራ ነው። ለምሳሌ አንተ ስልክ ላይ ደውላል አይደል? ሲጠራ ተሰምተዋል። አንተ ሄደህ ከኔ ቦርሳ ወይ ከኔ ኪስ check ማድረግ ትችላለህ።
እንግዲህ
እነዚህ ሰዎች check አላደረጉም። እሷ ቦርሳ ላይ check ሳያደርጉ ማለት ነው።
Check አድርገዋል። Check አድርገዋል። Check አድርገዋል። ይኸውልህ check አይደለም እንዲህ ነው ለማለት አንችልም።
እሷ ቦርሳ ላይ ነበር።
አንተ 100% ልክ ነህ። እኛ ደግሞ በእኛ ደግሞ እኛም 100% ልክ ነን። ስለዚህ መሆን ያለበትን ነገር ነው ማድረግ ያለብን።
ተደወለ አይደል? እሷ ቦርሳ ላይ ተጠራ። ሲጠራ ያ የደወለ ሰው ማለት ነው ስለጠፋበት አይደል የደወለው?
ትክክል።
ከደወለ በኋላ እሷ ቦርሳ ላይ ጠርቷል። ከጠራ በኋላ እዚህ ይሄኛው የዚህኛው ሞባይል የጠፋው ሞባይል ድምፅ አለ ብሎ ከፍቶ ለምን ሞባይሉን አይዘውም? ለምንድን ነው ዝም ያለው?
አንቺ ሲጠራሽ ወደ ሽንት ቤት ለምን ሄድሽ?
ደንግጬ ነው።
እንዴት? ለምን? ይሄ ነው ያስጠረጠረሽ። ያስጠረጠረሽ ይሄ ነው። እኔ አሁን ከእናንተ ከመምጣታችሁ በፊት ብዙ ብያታለሁ። እሷም እንዳንተው ነው እያለችኝ ያለችው። ግን እኔ ደግሞ አሁን ከአቅም በላይ የሆነ ከሄደ
እሱ ምን መሰለ፣ ከአቅም በላይ ይሁን ምን ይሁን ችግር የለውም፣ የትም ቦታ መሄድ እንችላለን። እሷ ቦርሷ ላይ እስካልተገኘ ድረስ ገብቶሃል። እቺ ልጅ በምንም ተአምር ልትጠይቅ አትችልም። በምንም ተአምር። እንዳውም የዚች ልጅ ሞራል መናካት ለራሱ እኛ ለራሳችን እንጠይቃለን። ለምን በለኝ፣ እሷ ቦርሷ ላይ ተገኝቶ እጅ ከፈንጅ ከተገኘ እንነጋገር።
እዛው ክፍል ውስጥ አልተገኘው?
ከዛ ውጭ ግን እዛ ክፍል ላይ የት ይገባል ታዲያ?
የት ይገባል ታዲያ?
የት ገባ?
እሱ ይኸውልህ እንዴት መሰለህ፣ አንዳንድ ጊዜ ምን ይፈጠራል?
እኔ እኮ አንድ ነገር ልንገር፣ ደንግጬ የመጣሁት ስልኩ ጠርቶ እሷ ቦርሳ ላይ ከተገኘ እሷ ቦርሳ ላይ ተገኝቶ እዛው እንዳለ አውጥተው ሌሎች ወንዶች መዓት ማፊያዎች አሉ፣ እየቀለዱባት ሊሆን ይችላሉ።
እጅ ከፍንጅ እንደዚህ ተያዘ።
ገብቷል። አስገብተው ከዛ በኋላ ሲጠራ እንደገና አውጥተው ወስዶ ሊሆን ይችላል በሰከንድ። እሷ ቦርሳ ላይ ይሄ ሞባይል እሷ ቦርሳ ላይ እንደዚህ ሲከፈት ተገኘ ከተባለ ያከራክረናል፣ ይሄ ያስኬደኛል። እሷ ቦርሳ ላይ እንደዚህ እጅ ከፈንጅ አስገብቶ ሰው እስካላወጣ ድረስ ግን እዚህ ስልክ ጠራ ተብሎ ሲጠራ ከጠራ ማለት ነው። ከጠራ ለምን ያ የጠራ ሰው ደውሎ ሲጠራ ማለት ነው። ተማሪዎች ይኸው እዚህ እየጠራ ነው አውጡት ለምን አይሉ?
እሱ ልክ ነህ።
ታዲያ
አሁን መሰለህ፣ አሁን እንዴት መሰለህ፣ አሁን አንተ የምትለውን ሀሳብ እኛ ሳናስበው ቀርተናል።
ይሄም አንድ ነገር ልንገርህ። አሁን ምን ታደርጋለህ መሰለህ? እኔን አንተ ሆነን እዛ ቦታ ላይ እንሄዳለን፣ እሷ የመጣችበት ቦታ እነዛ ሰዎች በህግ ይዘዋቸዋለሁ እኔ።
አሁን ተማሪ በተነናል።
ምክንያቱም እሷን ልጅ disturb አድርጓታል። ለምን disturb እሷ ቦርሷ ላይ እጅ ከፈንጅ እስካልተገኘ ድረስ እንዴት ተደርጎ ሲደወል ምን እያደረገ ነበር ያ ሰው?
እሱ ራሱ እኮ እንደዚህ ልክ አልነበረም እኮ ሲደወልለት ራሱ ግራ ሲጋባ ነው አረጋግቼ ይዤ የመጣሁት።
ለምን አውጥቶ አይወስደውም?
ተረጋጋ፣ ለሁሉም ደህና እናጣራ ብዬ አረጋግቼ ነው ይዤ የመጣሁት።
ከባዱ ነገር ይሄ ነው።
እኔ እኮ እሷ ቦርሳ ላይ ተደውሎ ተገኝቶ ማለት ነው። እሷ ቦርሳ ላይ ተገኝቶ ስማርትፎኑ የተያዘ ነው ይመሰለኝ። ስማርትፎኑ እሷ ቦርሳ ላይ እንደዚህ ከፍቶ ያወጣው ሰው እስከሌለ ድረስ እቺ ልጅ በምን ምክንያት ነው ልትወነጀል የምትችለው?
ይኸው ያው ሲሉ እንግዲህ በዛ ሰዓት እኛ የተፈጠረውን ነገር አናውቅም። ነገር ያለው እኛ ከቢሮ ተጠርተን ስንመጣ ይኸውልህ እኮ አሁን ይኸውልህ ምንድን ነው solution ኑ መሰለህ፣ አንድ solution ላይ መድረስ አለብን ግድ ነው።
እና ታዲያ ቆይ አንድ ነገር
ይሄ እኛ እንደ ሀሳብ የወሰድነው ነገር ምንድን ነው? ተማሪ ሁሉ እሷ ላይ ነው የፈረደው።
ተማሪ ይፍረድ አይፍረድ አይደለም ሊያከራክረን የሚችለው ነጥቡ እሷ በእርሷ ላይ አውጥቶ የያዘ ሰው አለ ወይ?
እሱ ትክክል ጥያቄ እሱ ላይሆን ይችላል።
አስገብተው ሊያወጡት ይችላል ተማሪዎች። ስለዚህ እሷ የደህና ቤተሰብ መስሎ ስለተሰማቸው እኛ በወሰድነው ሞባይል እሷ ትጠየቅ ብሎ ሊሆን ይችላል። ሆን ብለውም ያደረጉት fake ሊሆን ይችላል። እሷ በእርሷ ላይ እስካልተገኘ ግን እቺ ልጅ በምን ምክንያት በምን ሳይንስ ነው ልትጠየቅ የምትችለው?
ስለጠራ ነዋ። ስለ ሲጠራ ይኸውልህ ሁሉም ሰው ቦርሳውን ልነግርህ ነው።
ሲጠራ ለምን አይዟትም? ቦርሳው እሷ ጋር ነበረ፣ ለምን አይዟትም? ተማሪዎቹ ለምን ከዛ በምን ቅጽበት ነው እሷ የሰወረችው? በምን ቅጽበት ነው የሰወረችው?
ይሄ አይታወቅም፣ ይሄ አይታወቅም።
እሱን እኮ ነው
አሁን እኛም ግራ ያጋባን ነገር ይሄ ነው።
እሱ እኮ ነው ሳይጠራ እሷ ላይ ደፍድፈውት ቢሆንስ፣ ያለ ኃጢአቱ ኃጢአት ሰጥቷት ቢሆንስ፣ ሌላ ሰው መውሰዱን ካወቁ በኋላ እሷ ሙር ቦርሳ ላይ የጠራ ብሎ አገናኝቷት ቢሆንስ
ያ ነው።
አይ እንደሱ አይደል አይመስለኝም። እንደሱ አይደለም እኛ የምናስበው።
አሁን ክፍል ውስጥ እስከሆነ ድረስ የት ይገባል ታዲያ? አሁን ስታስበው አንተ ራስህ
የት ይገባል? ተማሪው ለምን ወጣ? ሲጀመር ጠራ ተባለ አይደለም? እሷ ቦርሳ ላይ ጠርተዋል።
ቦርሳውን መቀበል እኮ ነው ወዲያውኑ።
ተማሪው ተዘግተዋል፣ እዛው class ውስጥ ተዘግተዋል። በእርሷ እሷ ጋር ላይ ካለ ከጠራ ቦርሳ ተቀብለህ እኮ ከፍተህ ይኸው የጠራው እዚህ ቦርሳ ላይ ነው ብሎ check ማስደረግ ነው።
ለማንኛውም ኢሱ ማን ነው?
ለማንኛውም
አሸውዳ ነው። ከሀበሻ ፕራንክ ቴሌቪዥን ፕሮግራም ነው።
Birthday ብዬ ነበረ
የወንድሜ birthday ነው ላሸውደው ፈልጋለሁ ብላ እኛ ጋር መታ ነው።
ካሜራ።
እንዳልከው ልጅቱ ጨዋ ናት በጣም።
በጣም ጨዋ ነች።
ስለዚህ happy birthday
የሚያነሳብዳ
Happy birthday.
ተብላል ማለት ነው። አንበሳ ነህ ግን የእህትህን ባህሪ ታውቃለህ በደንብ ጠንቅቀህ። ምንም አታደርግም። እስከ መጨረሻው ድረስ እኔ እየሰማኋችሁ ነበረ ስትከራከሩ። የኢሱ ልደት ነው። እንደውም አንተ እንድትመጣ አልተፈለገም ነበር።
አንተ እንድትመጣ አልተፈለገም።
ራሱ ኢሱ እንዲመጣ ነበር የተፈለገ።
ኢሱ እንዲመጣ ነው።
እኔን አታውቀኝም ነበር።
በኢቢሲ አታውቀውም?
እኔ አንተን አውቃለሁ፣ በኢቢኤስ አውቃለሁ። አሁንም
ሀበሻ ፕራንክ ላይ ስለዚህ
በኢቢኤስ ምናምን ላይ።
ሀበሻ ፕላንክ ምናምን ስትሰራ።
ሀበሻ ፕራንክ ላይ ነው። Anyway ጥሩ ጨዋታ ነበር።